ጤና ይስጥልኝ ተመልካቾች፣ ዛሬ እንድንሰራ ያሰብኩት ስካርፋችን ወይም ደግሞ ዝም ብሎ ጠርዝ ብቻ የሆነ ሹራብ ካለን እሱን በቀላሉ በእጃችን ማሳመር የምንችልበትን ወይም ትንሽ የተለየ ዲዛይን የምንሰጥበትን ነገር ነው ላሳያችሁ ያሰብኩት። እንጀምር። ለማሳያ እንዲሆናችሁ በአጭር እንትን ነው ማሳያችሁ። 25 ሰንሰለት እንሰራለን። ቁጠሩ፣ ይኸው 25 ሰንሰለት ከሰራን በኋላ ሁለት ዙር ነው የምሰራው። የመጀመሪያውን ነው ማሳያችሁ። 25ኛው ሞልታ ዘግተናታል። 25 ሰንሰለት ከዛ የመጀመሪያውን ዙር እንሰራለን። አስቸገረ እዚህ ጋር በአንድ በአንድ ነው እዚህ ጋር እየሰራን ያለ። አንድ ጠልፈን አንድ ወቅተን አንዴ ነው ሁሉንም እየሰበሰብን ያለ ነው። ይሄንን እስከ ጥግ እስከ መጨረሻው 25ኛው ሰንሰለት ድረስ ሙሉ ትሰሩታላችሁ። ሁለተኛውንም ሰርቼ ሁለት ዙር እመለሳለሁ። ያው አሁን ሁለቱን ዙር ሰርተን ተመልሻለሁ። ሁለት ዙር ስትሰሩ እንደዚህ ነው የሚሆነው። እናንተ ከዛም በላይ ማድረግ ትችላላችሁ፣ እንደ ፍላጎታችሁ ነው። ለማሳየት ብቻ ነው ሁለት ዙር ያደረኩት። ልክ ሁለተኛውን ዙር እንደዚህ ሰርተን ከጨረስን በኋላ አንድ ሰንሰለት እንሰራለን። ከዛ አንዷን እቺን ከሰራን በኋላ እንገለብጠው እናዞረዋለን። ካዞርነው በኋላ የመጀመሪያው ላይ አንዴ እናስይዛታለን። አንድ ወቅተን በአንድ ይዘን እናስይዛትና አራት ቆጥረን አራተኛዋ ላይ ነው የምንወጋው። አንዴ እንጠልፍና አራተኛዋ ላይ እንወጋለን። ከዛ ይኸው በሁለቴ አንዴ ጠልፈን ሁለት ቦታ ነው የምንከፍለው። ሁለቱን በአንድ ላይ ሁለቱን በአንድ ላይ ሶስት ይኖረናል። ከዛ እንደገና ስንጠልፍበት ሁለት አራቴ። የመጀመሪያው እዚች ወጋናት አራት አንዷ ሰንሰለት ላይ ነው አራቱንም የምንሰራው። ከዛ ይኸው 1 2 3 4 ሰራን። ሁለት ሰንሰለት እንሰራለን። ከዛ እንደገና እዚች ቦታ ላይ አራቱንም ድጋሚ። ይህ ማለት ምንድነው? በግራ በኩል አራት፣ በቀኝ በኩል አራት፣ መሀል ላይ ሁለት ሰንሰለት አለው። ስምንቱም በአንዷ በወጋናት ቀዳዳ ውስጥ ነው የምትሆነው። ይኸው አሁን የመጨረሻውን ሰራው። እዩ 1 2 3 አራተኛዋ ላይ እናስይዛታለን። ያው አያችሁት? የመጀመሪያዋ ዲዛይን ታየች። ከዛ እንደገና አንድ ጠልፈን አራት መስመር ሄደን ነው የምንሄደው። 1 2 3 4። ያው ልክ እንደ በፊቱ ነው። እንደ አሁን ከዚህ በፊት እንደሰራ ነው የምናደርገው። አራቱንም እዛችሁ የመጀመሪያዋ ላይ ከዛ ሁለት ሰንሰለት መልሰን እዛ ውስጥ እንወጋና እንደገና አራት አንድ ከጠለፍን በኋላ ይኸውላችሁ አንድ ስንወጋ ሶስት ይሆናል። ከዛ ሁለቱም በአንድ ሁለቱም በአንድ ይሄ double chain የምንለውን ነው እየሰራሁ ያለሁት። ያው 1 2 3 4 መልሰን ወግተን በአንድ እናስይዛታለን። ያው ሁለቱን አያችሁ፣ በጣም ቀላል ነው። እንደገና አንድ ልድገምና ላሳያችሁ የመጨረሻ አንድ ጠለፍን አራት 1 2 3 4። መቁጠሩ እንዳትረሱ፣ ከተሳሳታችሁ ይምታታል፣ ዲዛይኑ የተለየ ይሆንባችኋል ከሌሎቹ። 2 3 1 4 ሁለት ሰንሰለት እንደገና እዛው ቦታ ላይ 1 2 3 4። አያችሁ ጨረስን። አራት ቆጥረን ይኸው አራተኛዋ እንዘጋታለን በአንድ ስፒድ። ያው የመጨረሻውን ስራ አያችሁ 1 2 3 ባረዘማችሁ ቁጥር እየረዘመ ይሄዳል። ይሄን ነው የሚመስለው እንግዲህ። አመሰግናለሁ ስለተከታተላችሁ።